ይህ ኢትዮጵያን ዲጄ ዜና ነው። የጨነቀው እርጉዝ ያገባል እንዲሉም የአሜሪካው ፕሬዝደንት ዶናልድ ትራምፕ የወረርሽኙን ተጠቂዎች የወለልና ሽንት ቤት ጀርምና ባክቴሪያ መግደያ ኬሚካሎችን እንውጋቸው እስቲ በማለት ያሰሙት ጥሪ ዶክተሮችን በሀፍረትና ድንጋጤ ጥፍራቸው ውስጥ አስገባ። ትራምፕ ይህን ጉድ የተናገሩት ትናንት ለጋዜጠኞች በሰጡት መግለጫ ላይ ነበረ። የላይኛውን የሰውነት ክፍላችንን ቆዳችንን እንኳ ከነኩ ይጎዳሉ፣ ይልጣሉ በሚል የጽዳት ሠራተኞች የእጅ ጓንት ሳያደርጉ በፊት የማይጠቀሙባቸውን ጸረ ጀርምና ባክቴሪያ ማጽጃዎች disinfectants ነው ትራምፕ ደማችን ውስጥ እንውጋው ያሉት። ሬኪት ቤንክሰር ከነዚህ የማጽጃ መርዞች መካከል አይሶል እና ዲቶል የሚባሉት አምራች ነው። አረ እንዴት ተደርጎ ብሏል በትራምፕ ሐሳብ ደንግጦ። Under no circumstances ብሏል በፈረንጅ አፍ። እንዲህ አይነት የጽዳት መርዞች ወደ ውስጣችን ገቡ ማለት በረኪና እንደ ወተት ጠጣን ማለት ነው። ቫኒሽና ሲሊት ባንግ የሚባሉ disinfectant ኦችንም አምራች ሆነው ሬኪት ቤንክሰር ምርቶቹ በመርፌ አይወጉም፣ በአፍ አይወሰዱም፣ ወይም በሌላ በማንኛውም መንገድ በሕክምና መልክ አይታዘዙም ፈጽሞ ሲል አቤት ብለዋል። የዋሽንግተን ስቴት የአደጋ መምሪያ ኤጀንሲ ሕዝቡን ለማስጠንቀቅ የትዊት መልእክት በአስቸኳይ ነበረ ያስተላለፈው። ክፉን ነገር የባሰ አናክፋው ብሏል። የፕሬዝደንቱን ሐሳብ ተቀብለን እንዳንሳሳት። አሜሪካንን ታላቅ አደርጋለሁ ብለው በትረ ሥልጣን የጨበጡት ዶናልድ ትራምፕ በአወዛጋቢ የሥልጣን ዘመናቸው የያዘላቸው አፍ ማዘጊያ የሀገሪቱን የሥራ አጦች ቁጥር ወለል ማድረሳቸው ነበረ። ወረርሽኙ አሁን ጥርግርግ አድርጎና አለቅልቆ ደፍቶታል ይህንን ታላቅ ስኬታቸውን። አሁን ለዕለት እንጀራቸው ከመንግሥት ድጎማ የሚለምኑ አሜሪካውያን ቁጥር በ10 ሚሊዮኖች የሚቆጠሩ ሆነዋል። በእሳቸው ሥልጣን ዘመን ወረርሽኙ የፈጃቸው አሜሪካውያን ቁጥር ከ50 ሺህ በላይ ማሻቀቡ ሳያንስ የሀገሪቱን ኢኮኖሚ ከወደቀበት ቀና እንዳያደርጉ ወረርሽኙ በየቀኑ እያደፈጠ የሚጥለው ዜጋ ቁጥር በፍጥነት ወደ ሚሊዮን እየገሰገሰ ነው። ዜጎቻቸውን በየቤታቸው የቁም እስረኛ ከሆኑበት የጥንቃቄ እርምጃ ወጥተው ወደ አደባባይ፣ ወደ ፋብሪካ፣ ወደ ሥራ ገበታቸው እንዲመለሱ ለመጥራት ሰርክ ቢያቆበቁቡም ወረርሽኙ አልፈቀደላቸውም። ትራምፕ በክሩዝ ሚሳኤል የማያበራዩት ለዐይን የማይሞላ አውሬን ድምጥማጡን አጥፍተው የሰላም አየር ለመመለስ ካላቸው ጉጉት የተነሳ እንደ ሐኪም prescription እስከ መጻፍ ሲደርሱ ያሁኑ ለሁለተኛ ጊዜ ነው። የታወቀውን የወባ መድኃኒት ሃይድሮክሲክሎሮኪን ዋጡ ብለው ዶክተሮች አረ በሕግ አምላክ ብለው ነው ያገዷቸው። የእሳቸውን ምክር ሰምተው የወባ ክኒኑን በመዋጥ የሞቱ አያሌ ናቸው በዓለም ላይ፣ በአፍሪቃ በናይጄሪያም ጭምር። አሁን ደግሞ መርዝ ጠጡ ወይም ተወጉ ከማለት ያልተለየ ምክር ነው የሰጡት። ትራምፕ ስተዋል፣ በጣም ስተዋል ነው ያሏቸው ዶክተሮች። ወረርሽኙን በተመለከተ የአሜሪካ ሁኔታ ይገርማል፣ ያሳዝናል፣ ግራ ያጋባልም። ዩናይትድ ስቴትስ አሜሪካ ለብቻዋ በወረርሽኙ ያለቀባት ሕዝብ ቁጥር ይህ ሪፖርት እስከ ተጠናቀረበት ሰዓት ድረስ 50 ሺህ አልፏል። የጆንስ ሆፕኪንስ ዩኒቨርሲቲ እንዳሰላው ብታምኑም ባታምኑም አውሬው በአንድ ጀንበር አሜሪካን ውስጥ ጭዳ ያደረጋቸው ሰዎች ቁጥር ከ3,000 በላይ ደርሷል። መቅሰፍት ነው። በፍጥነት ወደ 3 ሚሊዮን እየተጣደፈ ካለው የዓለማችን የአውሬው ሰለባዎች ቁጥር ውስጥ ከአንድ አራተኛዋ በላይ አሜሪካውያን ናቸው። እስካሁን በመላ ሀገሪቱ 870 ሺህ አሜሪካውያን በአውሬው ተጠቅተዋል። ከ50 ሺህ በላይ ሙታኑ ከነዚህ ውስጥ ናቸው። አሜሪካ የሙታኖቿ ቁጥር እዚህ ለመድረሱ አንድ ተጨማሪ ምክንያት ከዚህ ቀደም የሞቱ ነገር ግን በወረርሽኙ መሆኑ ሳይጠረጠር የተቀበሩትን ምናልባት እነሱንም የገደላቸው አውሬው ሳይሆን አልቀረም በሚል ቁጥራቸውን በወረርሽኙ ይፋ ሰለባዎች ላይ ስለደመረች ነው። አሜሪካ የ330 ሚሊዮን ሕዝቦች አገር ናት። ከሕዝቧ ቁጥር አንጻር የሙታኖቿ ቁጥር ከፍ ይበል እንጂ በንጽጽር ሲታይ ከእሷ እጅግ ያነሰ ሕዝብ ካላቸው ስፔን፣ ጣሊያን፣ ቤልጅግና ዩናይትድ ኪንግደም በእጅጉ ያነሰ ነው። በመጨረሻም በዚህ የሙስሊም ምዕመናን ቅዱስ የጾም ወቅት የሳውዲዋ ልዕልት ባስማህ በወህኒ ቤት እየማቀቀች ነው። ልዕልቷ የሟቹ የንጉሥ አልሳውድ ልጅ ነች። የ56 ዓመቷ ልዕልት ነጋዴ፣ ጸሐፊና የሰብአዊ መብት ተሟጋች የእስር ቤት ጨለማ ውስጥ ከተወረወረች ዓመቷን ይዛለች። በሀገሪቱ ርዕሰ ከተማ ሪያድ ውስጥ በሚገኝ አልሐይር ወህኒ ቤት እየማቀቀች መሆኗን ማስታወቅ የቻለችው ሰሞኑን ነው። በዛ ላይ ታማለች። የንጉሥ ሳውድ ትንሿ ልጅ ባስማ አገሪቱ በሴቶች መብት አጠባበቅ ላይ ያላትን ጎደሎነት ክፉኛ ትተች ነበረ። ልዕልቷ እጇ ላይ ካቴና የገባው ባለፈው ዓመት በፈረንጅ 2019 የካቲት ወር ወደ ውጭ ሀገር ለመብረር ስትል ተይዛ ነው ለሕክምና። የተያዘችበት ምክንያት ደግሞ በመንግሥት እንደተመሠረተባት ክስ ሐሰተኛ ፓስፖርት ልታሰራ ስትል የሚል ነበር። ከዛ በኋላ ክሱ የተነሳላት ቢሆንም ካቴናውን ግን ከእጇ የፈታላት አልነበረም። በወቅቱ አብራት የነበረች ሴት ልጇም እስረኛ ነች። በዚህ ሳምንት በዓለም ዙሪያ የሚገኙ ሙስሊሞች የረመዳን ቅዱስ የጾም ወርን ይጀምራሉ። እኔ ግን አጎቴና የሁለቱ ቅዱስ መስጊዶች ጠባቂ ንጉሥ ሳልማን ቢን አብድልአዚዝ አልሳውድና የአጎቴ ልጅ አልጋወራሽ መሐመድ ቢን ሳልማን አልሳውድ ሊፈቱኝ ካልወሰኑ በስተቀረ ጾሙን አልሃይር ወህኒ ቤት ለማሳለፍ እገደዳለሁ ብላለች። የዜና ምንጮች እጅ በገባ ደብዳቤዋ ጤናዬ እያደረ እየባሰብኝ ነው፣ ለሞት ሊያደርሰኝ ይችላል፣ ሁኔታዬ አሳሳቢ ነው፣ እነሱም ያውቁታል ብላለች። እነሱም ያለቻቸው አጎቷንና የአጎቷን ልጅ ንጉሥ ሳልማንና አልጋወራሽ መሐመድ ቢን ሳልማን ነው። የንጉሥ ሳውድ ትንሿ ልጅ ልዕልት ባስማ የንጉሥ ሳልማንና አልጋወራሽ መሐመድ ቢን ሳልማን ምህረት ይጎበኛት ይሆን?
የህዳሴ ግድቡ የውሃ ሙሌት በዋሽንግተን የተደረገው ድርድር ጭብጦች ከግንዛቤ መግባት እንዳለባቸው ሱዳን አስታወቀች። የህዳሴ ግድቡ የውሃ ሙሌትን አስመልክቶ ኢትዮጵያ፣ ግብጽና ሱዳን በአሜሪካ ዋሽንግተን ከተማ ሲያደርጉት በነበረውና በተቋረጠው ድርድር ስምምነት የተደረሰባቸው ጭብጦች ቀጣዩን ድርድርና የውሃ ሙሌት ለማከናወን ከግንዛቤ እንዲወሰድ ይገባል ስትል ሱዳን አስታወቀች። የሱዳን መንግስት ይህንን ያስታወቀው ጠቅላይ ሚኒስትር አብደላ ሐምዶክ ከግብጽ መንግስት የግብርናና የውሃ ሀብት ሚኒስትሮችና ከግብጽ ብሔራዊ ደህንነት ኃላፊ ጋር ባለፈው ሳምንት መጨረሻ በካርቱም ያደረጉትን ውይይት ተከትሎ ባወጣው መግለጫ ነው። የሁለቱም ሀገራት ኃላፊዎች የተቋረጠውን ታላቁ የኢትዮጵያ ህዳሴ ግድብ የውሃ አሞላልና አለቃቀቅ በተመለከተና ድርድሩ በሚቀጥልበት ሁኔታ ላይ ውይይት ማድረጋቸውን የገለጸው መግለጫው፣ ከዚህ በተጨማሪም በሁለቱ ሀገራት የሁለትዮሽ የትብብር ጉዳዮች ላይም መምከራቸውን አመልክቷል። በውይይታቸው ወቅትም የሱዳኑ ጠቅላይ ሚኒስትር አብደላ የህዳሴ ግድቡ የውሃ ሙሌትን አስመልክቶ በአሜሪካና የዓለም ባንክ ታዛቢነት በዋሽንግተን ሲደረግ በነበረው ድርድር ስምምነት የተደረሰባቸው ጭብጦች በቀጣይ ለሚደረገው ተመሳሳይ ድርድርና የውሃ ሙሌቱን ለማከናወን ከግንዛቤ እንዲወሰድ መንግስታቸው ጽኑ ፍላጎት ያለው መሆኑን አስረግጠው መናገራቸውን መግለጫው ያመለክታል። ከዚህ በተጨማሪም እንደ አውሮፓውያን አቆጣጠር በ2015 በሶስቱ ሀገራት መሪዎች የተፈረመው ህዳሴ ግድቡን የተመለከተው የመርህ መግለጫ ስምምነት ሱዳን አጥብቃ የምትገዛበት ስለመሆኑም ጠቅላይ ሚኒስትር አብደላ መግለጻቸውን የሱዳን መንግስት በመግለጫው አስታውቋል። የሱዳን ጠቅላይ ሚኒስትር በቅርቡ ወደ ኢትዮጵያና ግብጽ በመጓዝ የተቋረጠው ድርድር በሚጀምርበት ሁኔታ ላይ ከሁለቱ ሀገራት መሪዎች ጋር ለመምከር ፕሮግራም መያዛቸውንም መግለጫው ያመለክታል። የአሜሪካ የገንዘብ ተቋም ኃላፊ ስቴፈን ምኑቺን ከሱዳን ጠቅላይ ሚኒስትር አብደላ ጋር የህዳሴ ግድቡ ድርድር በሚቀጥልበት ሁኔታ ላይ በስልክ መወያየታቸውን ከ3 ሳምንት በፊት መዘገባችን ይታወሳል። ሁለቱ ወገኖች ባደረጉት በዚህ የስልክ ውይይትም የህዳሴ ግድቡን ድርድር በፍጥነት ማጠናቀቅ አስፈላጊነት ላይ መግባባታቸውን፣ የኮሮና ቫይረስ በዓለም አቀፍ ደረጃ እያደረሰ ያለውን ጉዳት መንግስታት ተቆጣጥረው ቀልባቸውን ከሰበሰቡ በኋላ።
ድርድሩን ከተቋረጠበት ማስቀጠል ተገቢ ስለመሆኑ ሀሳብ ተለዋውጠው ነበር። ከዚህም በመቀጠል የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ከሱዳን ጠቅላይ ሚኒስትር ጋር በስልክ መወያየታቸውን፣ አሜሪካ ሱዳንን ከአሸባሪነት ዝርዝር ውስጥ ለመሰረዝ በያዘችው እቅድ ላይ መምከራቸውን የአሜሪካ የውጭ ጉዳይ ሚኒስቴር መግለጫ ያመለክታል። ሱዳን የህዳሴ ግድቡን አስመልክቶ ለመያዝ የፈለገችውን ሚና አስመልክቶ የተጠየቁት የኢትዮጵያ የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ስለሺ በቀለ ኢትዮጵያ የሱዳንን ፍላጎት በበጎ እንደምትመለከተው ገልጸዋል። ሱዳን የታችኛው የአባይ ተፋሰስ አካል እንደመሆኗ የህዳሴ ግድቡ የውሃ ሙሌት ጉዳይ የሚመለከታት ስለሆነ ድርድሩን ያስተጓጉሉ ምክንያቶች ተቀርፈው መፍትሄ ለማምጣት የምታደርገው እንቅስቃሴ እስከሆነ ድረስ የኢትዮጵያ መንግስት በበጎ እንደሚመለከተው የገለጹት ሚኒስትሩ ኢትዮጵያ በሉዓላዊ ግዛቷ ውስጥ ስለምትገነባው ግድብ ለሌሎች ሀገሮች ጫና እንደማትንበረከክ፣ ነገር ግን የኢትዮጵያን ጥቅም በሚያስጠብቅ ትብብርን መሰረት ባደረገ መፍትሄ እንደምታምን አስታውቀዋል። ኢትዮጵያ በያዘችው አቋም መሰረት የግድቡ የውሃ ሙሌት በሚከናወንበት ወቅት ወደ ግድቡ የሚመጣው የውሃ መጠን 35 ቢሊዮን ሜትር ኪዩብ እና በታች ከሆነ በድርቅ ወቅት አመላካች ተደርጎ እንዲቆጠር ኢትዮጵያ አቋሟን ስታስታውቅ፣ በአሜሪካ ሲደረግ በነበረው ድርድር ደግሞ የድርቅ ወቅት አመላካች 37 ቢሊዮን ሜትር ኪዩብ የሚል ሀሳብ ተንጸባርቆ ነበር።
ይህ ኢትዮጵያ